እሺ፣ እንግዲህ አንድ ግጥም ካላችሁ፣ ማቅረብ የምትፈልጉ ግጥም ካለ፣ መንፈሳዊም ሊሆን ይችላል፣ ዓለማዊም ሊሆን ይችላል። ማንኛውም ብቻ መጥፎ ግጥም አይሁን፣ መጥፎ ስነ ጽሁፍ አይሁን፣ ጥሩ የሆነ ነገር፣ ጥሩ ነው ብላችሁ ያመናችሁትን ነገር ማቅረብ ትችላላችሁ። እድሉን እንግዲህ መድረኩን ከፍቼላችኋለሁ። ብዙ ሰው ሊያየው ይችላል ይሄንን ፕሮግራም ብዬ አስባለሁኝ። ትላልቅ ገጣሚያን ወይም ደግሞ ደራሲያን ይኖራሉ ብዬ አስባለሁ እና እስኪ እየገባችሁ ማቅረብ ትችላላችሁ። እዚህ ጋር live ኡን ላስገባችሁ እችላለሁ። እሺ፣ አንድ ወንድም ላስገባ ነው። ዩሄ ነው የሚለው ስም ያለው ላስገባው ነው። እስኪ ጤና ይስጥልን።
አሚን፣ አብሮ ይስጥልን።
ብቅ በላ፣ አትታይም እኮ።
ለዛሬው ይለፈኝና ምናልባት ግጥሙ ይበቃል ለዛሬው። አንድ በጣም
መልካም። እሺ፣ ያው ለመጀመሪያ ቀን ስለሆነ አልፈንሃል። ያው next time ግን መታየት አለብን።
እሺ፣ ዋናው መልእክቴ እንዲተላለፍ ነው የፈለግኩት። አመሰግናለሁ ስለ እድሉ። እግዚአብሔር ይስጥልኝ።
ጥሩ።
የኔ የግጥም ርዕስ ውለታህ ብዙ ነው ይላል። በሃይማኖታዊ ነገር ላይ ነው የሚያተኩረው መቼስ እና ውለታህ ብዙ ነው። በሰማያት ያለህ እግዚአብሔር፣ ዘለዓለም የነበርክና የምትኖር፣ ሁሉን ነገር አሟልተህ ፈጥረኸኝ፣ ምንም እንኳ ሳይጎድለኝ በማይረባ ምኞት ትእዛዝህን ጣስኩኝ። በለሲቱን በልቼ ከገነት ተባረርኩኝ። ትእዛዝህን ጥሼ ባደረግኩት ጥፋት በራሴ ላይ አመጣሁ ስቃይና ሞት። ያ ሁሉ ግን በእኔው ጥፋት ቢሆንም አንተ ግን እንዲሁ አላዋረድከኝም። ጥፋተኛው እኔው ስሆን አንተ ግን አምላክ ስትሆን ከሰማየ ሰማያት ወርደህ ራስህን ዝቅ አርገህ ፍጹም እንደ ሰው ሆነህ በእኔ ቦታ ተተክተህ ስቃዬን ሁሉ ተሰቃየህልኝ፣ ሞቴንም ሞትክልኝ። አቤቱ የጌቶች ሁሉ ጌታ፣ ለእኔ የዋልክልኝ ውለታ ከአእምሮ በላይ ነው። ቸርነትህም ብዙ ነው፣ ውለታህ ብዙ ነው። አቤቱ ፈጣሪዬ፣ ጋሻ መከታዬ፣ ያን ሁሉ ውለታህን እንዴት እከፍላለሁ? ለዘላለም ክበር ተመስገንልኝ፣ ሌላ ምን እላለሁ? ለዘላለም ክበር ተመስገንልኝ፣ ሌላ ምን እላለሁ? አመሰግናለሁ።
አሜን። ቃለ ሕይወት ያሰማልን ወንድማችን። በእውነት ደስ የሚል ግጥም ያቀረብክልን። ማን እንበል ከየት ነው ግን እንደው መናገር ከቻልክ ከይቅርታ ጋር።
ችግር የለውም። ዩሄ ከሀበሻ Social Network። እኔም በእናንተው influenced ሆኜ፣ በአንተና ልክ እንዳንተ ያሉ ወንድሞች influenced ሆኜ ያለኝን የማውቀውን ለማስተላለፍ እየሞከርኩ እገኛለሁ። ዩሄ ሀበሻ፣ ዩሄ አይደለም ግን ሀበሻ Social Network ብትሉ ልታገኙን ትችላላችሁ። እና እንደዚህ አይነት በተለይ በሃይማኖት ዙሪያ አንዳንድ ነገሮችን ግልጽ ለማድረግ ሞክራለሁ። እና ያው እዛ ላይ ብዙዎችን post አድርጌያለሁ እስካሁን። እና እኛ ብዙ ማስተዋል የሚጠበቅብን ሰዎች አለን እና እርስ በርስ እንማማር ነው የፔጁም ርዕስ እና ያንን እያደረግኩ ነው ያለሁት ባለኝ ሰዓት ማለት ነው። እና እቺን አንድ ቀን እንድጽፍ አነሳሳኝና እቺን ጻፍኩኝ ማለት ነው በተረዳሁት በትንሹ አንደበቴ።
በጣም ጎበዝ። በእውነት ደስ የሚል ግጥም ነው። እኔ ወድጄዋለሁ። Comment ም እያነበብኩ ነበረ። ብዙዎች ወደውታል። ቃለ ሕይወት ያሰማልን እያሉ ነው። በጣም እናመሰግናለን ወንድም፣ አትጥፋ።
እኔም ከልብ አመሰግናለሁ።
በሚቀጥለው በቪዲዮ ትመጣልናለህ። እሺ፣ በሌላ ግጥም።
እሺ፣ ችግር የለም። ኧረ ችግር የለም፣ እገኛለሁ። አመሰግናለሁ።
እሺ ወንድም። አሚን። መልካም ውሎ ይሁንልህ።
አሚን ለሁላችን።
አሚን አሚን።